አላህ ሱብሃነሁ ወተዓላ እዝነት በረከት ራህመት አይለያችሁ። ሁላችሁንም ክርስቲያን ወገኖችም ሰላም ሰላም ብያለሁ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ በአዲስ information ከች ብያለሁ ማለት ነው። ከእናንተ የሚጠበቀው like እንዲሁም share ለሌሎቹ እንዲደርስ ማድረግ ነው ማለት ነው። ለምን አንድ ሰው ሁለት ሰው ብንታደግ ቀላል ነገር አይደለም። ችላ ተብሎ የሚታለፍ ነገር አይደለም እንደምታውቁ ማለት ነው። ምንድን ነው ዛሬ ይዤላችሁ የመጣሁት ወደ የተለያየ ሀገር ከሀገር ቤት ከእንትን የሚሉ የሚበሩ እንዲሁም ደግሞ ወደ ውጭ ሀገር የሚሄዱ ወደ አረብ ሀገርም ሆነ ወደ የተለያየ ሀገር በአብዛኛው አሁን ይሄ ሰሞን ያው እንደምታውቁ ሚዲያም ላይ በብዙ እንትኖች ተሰራጭቷል፣ ይታወቃል። ነገር ግን ደግሞ ያልደረሳችሁ ያልሰማችሁ ልትኖሩ ስለምትችሉ አደራ ይሄን መልእክት ማለት ነው። መልእክቱ ምንድን ነው? ቡና እስከዛሬ ድረስ የሆነ እንትን ነበረ፣ በሌላ ነበር። አሁን ደግሞ በቡና cover እያደረጉ በቡና እያሸጉ ከላይ የቡና ማሸጊያ አድርገው ከውስጥ ደግሞ ሌላ ነገር እንትን እያሉ በጣም ብዙ ልጆች እየተሸወዱ ነው። በአብዛኛው ከሀገር ቤት የመጣ ሩህሩህ ነው የሀገር ቤት እንትንና በጣም ይሄን ነገር የማያውቁ ብዙዎቹ አሉ ማለት ነው። ምንድን ነው የገጠመው? በጣም ያሳዘነኝ ነገር ማለት ነው። አንድ ልጅ የምትበር ነበረች ማለት ነው። ከጠፋች ምናምን 4 ወር ምናምን ነበር። ግን ያው እዚህ መታ አሰሪዎች አንዳንድ ጊዜ ቋንቋ ሳታውቁ ስትቀሩ ምናምን በዛ ስልክ ደውሉልኝ ማለት ፈርታችሁ ምናምን አንድ ወር 2 ወር ስትሉ ትቆያላችሁ እና ያ ነገር ገጥሟት ነው ነበር የተባለው። ግን በሚገርም ሁኔታ ያ ሳይሆን የገጠማት ምንድን ነው፣ በዛው በሀገሯ ላይ ነበረ እዛው እንትን ያለችው የቀረችው፣ ወደዚህ አልመጣችም ነበረ። ይህም ደግሞ ሊታወቅ የቻለው ያው እንትን ላይ ኤርፖርት ላይ ስትገናኙ አንዳንድ አንድ ሰው ስልክ ኖሮት አንድ ሰው ከሌለ ደግሞ እስኪ እስከምሄድ ድረስ ተቤተሰብ ጋር አገናኝ ምናምን ብላ ልጅቷ ስትላት በዛ ደውላ ነበረ። በዛ አፈላልገው ነው ያው እሷ ስትያዝ ለዕለቱ ያችም ልጅ ያው ይሄ ነገር አልመጣላትም፣ አልደወለችም ነበር። በዛ በደወለችበት እንትን በዋትስአፕ በቴሌግራም በእንትን እንትን ብላ አፈላልገው እንዴት ነው እንደው ምንስ ነው አብራሽ እዛ ድረስ ተሳፍራለች ምናምን ብለው በሚጠይቁበት ጊዜ ያለውን information ምናምን ነግራቸው ነው። እና ቡና እንዲሁም የተለያየ በቡና ነው የታሸገው። ከላይ cover ሁሉ ነገር ቡና እንደሆነ ነው የሚያሳየው። ውስጡ ግን ሌላ እንትን ጫት ምናምን እያደረጉ የተፈጨ እንትን በጣም እያስገቡ ነው በአብዛኝ በዚህ ሰሞን ምናምን ወደ ዱባይ የሚበሩ እህቶቻችሁ፣ ጎረቤቶቻችሁ፣ ዘመዶቻችሁ፣ ጓደኞቻችሁ ሁሉንም ይሄን ነገር መናገር አለብን ማለት ነው። ሁላችንም በተቻለን መጠን ይሄን ነገር ማወገዝ አለብን። እህቶቻችን ምንም በማያውቁት አሁን በቀላል ነገር የሚታለሉት ምንድን ነው? ይህች እኮ 1 ኪሎ አትሆን 2 ኪሎ ግን ምንድን ነው እኛ ቡና ነው ብዬ እኔም በራሴ እንደዛ ነው ብዬ የማስበው፣ ግን እኔ በራሴ ስላየሁት ማለት ነው። ከዛ ሀገር እኔ በቅርብ ነው እንትን ብዬ ተሳፍሬ የመጣሁት እንዳልኳችሁና ብዙ ነገሮችን ስላየሁኝ በእውነት ምንም ነገር እኮ ሰውን አላምንም ማለት ነው። ምንም በቃ እንደዚህ የሚታይ አይን ፈጦ ራሱ የሚታይ ቢሆን አትያዙ ምንም ነገር በቃ። ለምን ያ ነገር በህይወታችሁ መልካም ነገርም እኮ አለ። ሰውን ራሱ እንዲያንረዳ ነው ያደረገው ይሄ ነገር ማለት ነው። እንደዛ ስላችሁ ጥሩ ነገርም አለ፣ ሁሉ መጥፎ ነው ማለት አይቻልም። ግን በዛው ልክ ደግሞ እንደዚህ ነው በቃ ይሄና በአብዛኝ እንደዚህ ተገጠር የመጣችሁ ምናምን ያው ታውቃላችሁ፣ እንደዚህ በብር ደግሞ እያታለሉ እዛ ይሄን ያህል ድርሃም ይሰጥሻል፣ እዚህ ደግሞ እንትን ስትይ ድረስ እያሉ ብር እየሰጡ ምናምን በዚህ እንትን ነው እያስገቡ ያሉት። እና ይሄ ነገር ደግሞ ሁላችንም በተቻለ መጠን ማሳወቅ አለብን ማለት ነው። ለእህቶቻችን ለዘመዶቻችን ሜዳ ላይ መቅረት የለባቸውም። ቤተሰብ የሚልከው ያችን የምትመጣው ስንት የአባት የእናቷን ንብረት ሸጠው እንደገና ተሰው ተበድረው ምናምን ነው እና ሄዳ ያልፍልናል፣ ሰርታ ትለወጣለች፣ ሰርቼ እለወጣለሁ ብላ ነው የምትመጣው። ግን ይህን ነገር ደግሞ በአጭር እያስቀሩ ነው። ከዚህ በፊትም እንደዚሁ ምንም በማያውቁት እንትን እኔ ኤርፖርት ላይ የገጠመኝ እንትን በእውነት እንደው እንትን ታልጠፋ ምን ታለ ኢትዮጵያ እንትን ባልኩ ሰዓት እዛ ላይ ስለቀረ ነው ያው እምቢ ብሎ እንትን እዛ ላይ ስለቀረ ነው እንጂ ቪዲዮ ምናምን ሁሉን ነገር ሰርቼ አለ ማለት ነው በእውነት። እና ይሄ ነገር በጣም እንትን ነው። ምንድነው ያደረጓ ከዚህ የምትሄድ በአብዛኝ ከዚህ ራሱ የምትሳፈሩ መጠንቀቅ ያለባችሁ ምንም ባላሰባችሁት ይሄ ነገር አሁን ይፈጠራል ብሎ አንዳንድ ሰው እኔም ለራሴ አሁን አንዳንድ ጊዜ ይሄን ነገር የሆነ ማስተዋል የለም። ለምን ድንገት በድንገት ሲሆን ማለት ነው። ምንድነው ያረጋት እንዲህ ተሰልፈን በሰልፍ ላይ እያለ በሰልፍ ላይ እያለን ማለት ነው። ሴት ላይ ምንድን ያደረገቻት? ተፊቷ የተሰለፈችውልኝ የሆነ ስልክ ምናምን እንደተደወለ አድርጋ ምናምን ወይኔ ተኋላ እኮ እቃ ረስቼ ውጭ ላይ እኮ መጥቻለሁ ምናምን ብላ በእጇ የያዘችውን ቦርሳ ማለት ነው። ቦርሳ እንግዲህ አስባችሁታል። የሰው ቦርሳ መቼም እዚህ ውስጥ ምን አለ ብላችሁ አትፈቱም፣ አታዩም። ያው የዚህ ደግሞ እንትን ስታልፉ ደግሞ የሆነ ነገር ካለው ይጩኋል። ምንም ነገር ማሳለፍ አትችሉም። ስለዚህ እንቻይልኝ እንትን እስቲ እመጣለሁኝ፣ እንዲያልፈኝ አየሩ እንዳያመልጠኝ እመጣለሁ። ካልመጣሁም ግቢ አንቺ እዛው አየር ላይ እንገናኛለን አያመልጠኝም ብላ እለዋ ላይ ማለት ነው። እንዲህ በትካሻዋ ላይ ምንም አልተቀበለቻትም ራሱ ልጅቷ እዚህ ትካሻዋ ላይ። በአብዛኝ ደግሞ ሰው ይመርጣሉ። የእውነት እንደዚህ የሆነ ደንፈፍላችሁ ምናምን ካየ እንትን ታለ በእውነት ነው የሚሏችሁ። በቃ እንትን ይሏችኋል፣ ያስበሏችኋል ማለት ነው፣ ያስበሏችኋል። እና አለዋ ላይ ጣል አድርጋባት እሷ ወደ ውጭ ወጣኝ። ያች ልጅ ያው ተራዋ ሲደርስ ላዚም ማለፍ አለባት፣ መሄድ ያለባት እዛ ውስጥ ትመጣለች፣ አየር ላይ እንገናኛለን ትመጣለች ብላ ስላሰበች እሷ ያው ስታልፍ ያ ነገር እንትን ይላል፣ ይጮሃል። ሲታይ እንትን እዛ ውስጡ ያልሆነ ነገር ነው የተገኘው ማለት ነው። ከዛ ያው ለሀገርሽ ብቂ ብሏት እሷ አብራ ሄዳለች። ግን በምንድነው ትለፍ የምትል አንድ ወረቀት ብቻ በእጅ የተጻፈች፣ ፓስፖርቷ ተነጥቆ፣ ኢቃማዋ ተነጥቆ፣ የደርሶ መልስ ነው ትኬት የተቆረጠላት ትኬቷ ተነጥቆ፣ ሁሉ ነገር እንትን ተብሎ እዛው በኢትዮጵያ እንትን ትጠየቃለች ተብሎ እዛ ያው አልወጣችም። እንግዲህ እዛ ምን እንደሚያደርጓ ፈጣሪ ነው የሚያውቀው። ያንን ግን አብራ ያው ገብታለች ማለት ነው። ይህንን ያደረገችው ደግሞ አልመጣችም እዛው አስባችሁታል። ያ ታለፈ ያው ያ ያሉ እነሱ የራሳቸው የሆነ እንትን ነው፣ የሆነ በቡድን ተደራጅተው ምናምን ነው ይሄን ነገር የሚሰሩት እንጂ አንድ ሰው ብቻ እንደዚህ ምናምን አያደርጉም። እና እናንተ ባላሰባችሁን ነገር በእንደዚህ ሁኔታ አሁን ያችሊ ምንም በማታውቀው እንትን፣ ምንም በማታውቀው ነገር፣ ምንም ባላየችው ባልሰማችው ነገር በሰው እዛ ኤርፖርት ላይ ብቻ በዛ በደረሰባት ይኸው ፓስፖርቷንም አታ ዛሬ ፓስፖርት እንግዲህ ተጃችሁ ተወጣ እንዴት ተደርጎ ነው? ትኬቷንም አታ፣ የደርሶ መልስ ነው የተቆረጠላት ትኬቷንም ፓስፖርቷንም። እሷም እንደገና እስር ቤት እንትን ነው እንትን የምትለው። በጣም በቃ ብዙ ነገር ነው የሚደርሰው። ይሄ ነገር ለምንድን ነው የእውነት ራሳቸው በቃ ይሄን ነገር መውሰድ እንትን ማለት እንትን ታሉ ራሳቸው እንትንን ወህዴው ራሳቸው መስራት አለባቸው እንጂ በንጹሐን ላይ ይሄን ነገር የምታረጉም እንደውም ድምፅ አስገባላችኋለሁ። በእውነት ነው የምላችሁ። ቆይ እንደውም ድምፅ ላስገባላችሁ።
ቡና ይዛችሁልን ሂዱ ካላችሁ እንዳትወስዱ በፍጹም። ምን እንደተፈጠረ ታውቃላችሁ? ሰዎች እየታሰሩ ነው። መረጃው መሬት ዱባይ በርካታ ሰዎች ለንግድም ለመዝናናትም ለብዙ ነገር ይመላለሳሉ። አንዳንድ ሰዎች ቡና ይዛችሁልን ሂዱ ወደ ዱባይ እያሉ ከአዲስ አበባ ሰዎችን ችግር ላይ የጣሏቸው ነው። ቡናው አይደለም ችግሩ፣ በቡና ውስጥ የሚያስገቡት መሬት ዱባይ በርካታ ሰዎች
እንግዲህ አልከፍት ብሎኝ ነው ሸበካ ማለት ነው። እዚህ ጋር ደግሞ ያው እንትን ስል ሳስገባ የሰው እንትን ያው እንደምታው ይይዛል ማለት ነው። ብዙ እንትኖች መረጃ እንደዚህ በውስጥም በእንትንም የደረሱ አሉ ማለት ነው። ሀቂቃ በጣም እርስ በርሳችን ምን ያህል ላይ ነን፣ እንዴት ነን፣ እዚህ ደረጃ ደርሰናል ወይ ነው የሚያስብለው። ምንም የማያውቁትን ምንም በቃ ስለዚህ ነገር ምንም እንጃ ብቻ የሚታየውን ነው እኛ የምናየው። እንግዲህ የታሸገ ነገር አንድ የቡና ታሽጎ ስናይ መቼም ያ ነገር ቡና ነው፣ ላው ላይ ቡናም ብሎ ነው እንትን የሚለው የሚያሳየ። ይሄ ነገር ቡና ነው ብላችሁ ነው እንጂ የምታስቡት መቼም ሌላ ነገር እዚህ ውስጥ የታሸገው ብላችሁ አይምሯችሁ ላይ ሊመጣላችሁ አይችልም። በአብዛኝ ምንም information ኑ እንደዚህ አይነት ነገር ምናምን የማይሰማ እንትን ነው። በአሁኑ ሰዓት ኢትዮጵያ ላይ እንደምታውቁ ኢንተርኔት የለ ምን የለ ሁሉ ነገር የተዘጋጋበት ነው በብዙዎቹ በክፍለ ሀገር ምናምን ያሉት። ስለዚህ እነዚህ እህቶቻችሁን የምታመጡ እንደዚሁም በተለያየ ለመዝናናትም ሆነ በቃ 1 ኪሎ 2 ኪሎ ይሄ ነገር በጣም ቀላል ነው፣ ኪሎ አይወስድባችሁ። በዚች ቦርሳ ብለው በኪስ አንጠልጥለው ይሰጧችኋል። ለዚች ብለን ደግሞ ብለው እንደውም በብር አሁን ላይ ደግሞ ምንድን ነው እየታለሉ ያሉት ጠቀም ያለ ብር እያስተላለፉ ምናምን ያው እዚህ ጋ ያለው ደግሞ እጥፍ ስለሚያገኙ እነሱ በዛ ነው ማለት ነው። እናንተ ያንን አይታችሁ በቀላሉ አትሸወዱ። ምክንያቱም ህይወት ነው። ብዙ ሰው ይፈልጋችኋል። ብዙ ነገር ነው እንትን የሚለው እናት አባት እንዳልኳችሁ የሚልከው እንጃ ብቻ በጣም ከባድ ነው ሀቂቃ ማለት ነው።
ይህን ነገር ሁላችንም ማሰብ አለብን። አንድን ነገር ከመቀበላችን እኔ የእውነት በጣም በአሁኑ ሰዓት ኢትዮጵያ ላይ ስለ እንትን ጠይቃችሁኛል። እሱን በሌላ እንትን እመለስበታለሁ። ስለ ታርጎ አንዳንድ እቃዎች ምናምን ባትልኩ በጣም እመክራለሁ። ለምን ስለ ታርጎ በጣም እንትን ያለ በዛ ሀገር ነው። በኦንላይን ላይ አላቸው እነሱ የኦንላይን ላይ እንትን አውርደዋል፣ link አውርደዋል። ማንኛውንም ልብስ ከዱባይም ሆነ ከተለያየ ሀገር በሀገሩ እንትን ነው። እዚህ ሀገር ላይ ዱባይ ከዱባይ ከሆነ የመጣችሁት 200 ድርሃም ገዝታችሁ ከሆነ በኦንላይን ላይ እንግዲህ ኑና አለ፣ የተለያየ እናንተ የኦንላይን ላይ እንትን የምትሉባቸው የምትጠልቡባቸው አለ። እነሱ ደግሞ የእንትን የውድ ዋጋውን እንትን ነው እንትን የሚሉት ማለት ነው የሚያወርዱት። ያን ልብስ ስንት ያህል እዚህ እንደሆነ በኦንላይን ላይ ያያሉ። በዛ አባዝተው ነው። ለምሳሌ 100 ድርሃም ገዝታችሁ ከሆነ በኢትዮጵያ ሲመነዘር 3000 ምናምን ነው የሚመጣው። እናንተ የእውነት እዚህ ሀገር ላይ 100 ድርሃም ስናወጣ ያን ያህል እንትን ላይለን ይችላል። ኢትዮጵያ ላይ ደግሞ 3000፣ 4000፣ 5000 ስትባሉ 200 ድርሃም የገዛችሁትን እጥፍ 6000 ምናምን ስትባሉ የእውነት over ነው የምትወጡት ለአንድ ልብስ ማለት ነው። እንደዛ አንዳንድ እንትኖች ታርጎ የምታረጉት ታርጎ ከምታረጉበት እንትን ልቅስ ይዛችሁ በእጃችሁ ይዛችሁ በምትገቡት አዳዲሶች ልብሶች እንዲሁም ደግሞ ጣቃዎች የተለያዩ እንትኖች ይዛችሁ በምትገቡት ሻንጣ ሁለት ሻንጣ ምናምን እንደዛ በሚፈቀደው በዛ ግጥም አድርጋችሁ ይዛችሁ ብትሄዱ፣ በዛም ደግሞ ትኬት እንትን በሉ ቁረጡ። ለመሰላችሁ ትኬቱም ላይ አንዳንድ እንትኖች ስለሚያሳዩ ያ ትኬት ካለው ደግሞ ለመሸጥ ነው ለእንትን ነው ብለው ስለሚይዟችሁ ይሄ information እኔ ብዙ እንትኖች ስላየሁኝ ያ ነው። ሌላው ደግሞ በማስነካት የማደንዘዣ ምናምን ያ በሀገራችን በአሁኑ ጊዜ አዲስ አይደለም። በጣም ብዙ ልጆች ጉምሩክ ላይ፣ በአብዛኛው ጉምሩክ ላይ እኔ እንጃ ምን ብዬ ልንገራችሁ። እኔ እንጃ በአንድ ቀን እንትን ውስጥ ስንት ያህል ሰው እንትን እንዳለ። አንድ ሰው ብቻ አይደለም፣ ሁለት፣ ሶስት፣ አራት፣ አምስት ነው እንዲህ የየየ የደም እንባ ተባንክ ድረስ አውጥተው የሚሰጡት ማለት አይተናቸዋል። ሲሄዱ የሆነ ልጅ ይዟቸው ሲሄድ አይተናል የሚሉ እንዲህ ገሃድ በገሃድ እየታየ ሰላማዊ የሆናችሁ እናንተ እያወራችሁ በኋላ ተተሄደ ወዲያ ነው የምትባንኑት ማለት ነው። ይሄ የሀገራችን ላይ በአሁኑ ሰዓት እንግዲህ አዲሱ አይደለም፣ በጣም ተስፋፍቷል። ራሳችሁን መጠበቅ አለባችሁ ማለት ነው። ብዙ information ኖች አሉ እንግዲህ ብዙዎቹ አንዱ የዛሬው የመጣሁበት ዋነኛው ይሄ ነው። ሁላችሁም ተጠንቀቁ ላለሁ። ይሄን ቻናል ተተመቻችሁ like፣ share እያረጋችሁ አበረታቱ። ላረጋችሁ ደግሞ ጀዛኩሙላህ ኸይር ጀዛ። በሌላ ቪዲዮ እስከምመለስ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።